አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ናችሁ ቤተሰቦች ሰላም ሰላም ብያሉላችሁንም ዛሬ አንድ እህታችን አለች ማለት ነው። በቀጣይ ቪዲዮ ይቀመጥላችኋል እና የወሎ መካነ ሰላም የሚባል አካባቢ ነው ማለት ነው። እህቷ ወይም ደግሞ የልጅቱ የዚች ቪዲዮ ባለቤት የእህቷ ስለጠፋች ለ25 ዓመታት ጠፍታባታለች ማለት ነው። ግን ያው መረጃ የላቸውም። ምሳሌ ፎቶ ምናምን የላቸውም። ፎቶን ላይ ለጥፍ ማለት ነው። ያላት አማራጭ በድምፅ ገብታ ያው ያለችበትን ሀገር፣ የትውልድ ሀገሯን፣ ስሟን፣ ብዙ የቤተሰብ ስሞችን ዘርዝራለች እና በተለይ ይህን ቪዲዮ ልጅቱ በአጋጣሚ አይታ ስሟን ሲጠራ ታውቃለች ተብሎ አስባን የሰራችው ማለት ነው። ሌላ መረጃ የላትም። እህቷ የጠፋችው ደግሞ ከ20 ዓመት በላይ ነው ማለት ነው። ስለዚህ በፎቶዋ እንዳታፈላልግ ፎቶዋ የላቸውም። በዚህ አጋጣሚ ይህን ቪዲዮ ድንገት አንቺም ከሰማሽ or ደግሞ በወሎ መካነ ሰላም አካባቢ ያላችሁ ልጆች እችን ልጅ የምታውቋት ካላችሁ ጥቆማ እንድታደርጉላት እህታችሁ ትጠይቃለች ማለት ነው። ጥቆማውን comment ላይ ብታስቀምጡ እኔም አነባለሁ ማለት ነው። በዛ መሰረት የምጠራቸውን ስሞች የምታውቋቸው ሰዎች እነዚህ እሷ የምትጠራትን ልጅ የምታውቁ ካላችሁ ጥቆማ እንድታቀብሏት። እናት አባት ያው ለቅሶ ላይ ናቸው እስካሁን ለ20 ምናምን ዓመታት ማለት ነው። እና እንደዛ እላችኋለሁ። ለማንኛውም እስኪ አድራሻው ካላችሁ እናንተ ማቀብሉን እህታችንን እስኪ እንስማትና በተለይ በወሎ መካነ ሰላም አካባቢ ያላችሁ መረጃውን እንድታቀብሏት ማለት ነው በትህትና። ወሰላሙ አለይኩም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ በስደትም ሀገር በየትኛውም ዓለም ላላችሁ ውድ እህትና ወንድሞቼ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ እኔ የማስተላልፈው መልእክት እህቴ ጠፍታኝ ነው፣ አፋልጉኝ የሚል ጥሪ ነው ማለት ነው። እና እህቴ ሽታደስ ዩሱፍ ትባላለች። ተወልዳ ያደገችው ወሎ መካነ ሰላም 07 ደረቻ ቀበሌ ውስጥ ነው። ኢንሻአላህ ይሄንን ቪዲዮ አንቺም ከደረሰሽ ከሰማሽው ከአንቺም ጋር ሆነ ከጎረቤትም ጋር ሆነ ካለሽበት ቦታ እዚህ ቦታ ነን በይ ማለት ነው። እና እናቴም አለች በህይወት፣ በጣም ነው በአንቺ የተነሳ ጤናዋን ያጣችው ማለት ነው እናቴ። እና በህይወት ካለሽ እዚህ ቦታ ነው ያለሁ ብለሽ ያለሽበትን ቦታ ለራሱ አንቺ ለመምጣት ባይመችሽ ለራሱ አንቺ አሳውቂን፣ እሷ እኔ እንድትመጣ አደርጋለሁ ማለት ነው። እኔ እንጃ ወላሂ ማር ምን እንደምል ለራሱ አላውቅም ማለት ነው። ማለት ረጅም አመታቶችን ነው ያስቆጠርሽው። እንግዲህ አንቺም ለራሱ ወልደሽ ይሆናል ስለ ልጅ ምንነት ልትረጁና ስለ እናት ምንነት ልታቂው ትችያለሽ ማለት ነው። ግን እንዴት ዘመድ አለመፈለግ፣ ወገን አለመፈለግ፣ ቤተሰብ ያለመፈለግ እንደዚህ ያገለሽ ግን እኔ ምን እንደምል አላውቅም። በጣም ከባድ ነው። እኔ እንጃ ምን እንደምል ለራሱ የማውቀው ነገር የለም ማለት ነው። በቃ አማርኛ በጣም ነው የሚጠፋብኝ ማለት ነው። እና እናቴ በህይወት እንዳለች ለራሱ አይን ላይን እንኳን ተገናኙ ነው ምለው ማለት ነው መልእክቴ። ለአንቺ የምለው መረጃ አንድም ነገር የለኝም፣ ፎቶግራፍም ሆነ ምንም ነገር የለኝም ማለት ነው። ያው እናቴ ከመጀመሪያ ጊዜ ያው እንዴት እንደሆነ እህታለች እያለች ስትነግረኝ ነበረ። በነገረች ጥርጊያ ነው ማለት ነው። እኔ እዚህ ጋር ላስተላልፍ የሞከርኩት ያው እንደዚህ በምናገርበት ቦታ እንግዲህ ያው ከሰማሽውም ያው እንትን ትያለሽ ብዬ አስባለሁ ማለት ነው። እና የወጣሽው ከቤት ያኔ አንትና አዲና ናት ማለት ነው ለስራ ብላ የሰደደችሽ፣ ግን ለመጀመሪያ ጊዜ የተንቀሳቀስሽበት ቦታ ያኔ ይሄ ነው ማለት አልችልም ማለት ነው። ለምን አንደኛ ለመጀመሪያ ጊዜ ወግድም ሄደሻል የሚባል ነገርም አለ። ተወግድ እንደገና ደግሞ አዲስ አበባ ሄደሻል የሚባል ነገር ነው ማለት ነው። ይሄን ነገር እምልሽ ምንድን ነው መነሻውን እንዴት እንደሄድሽ እንዴት ተንቀሳቀስሽ ነው ማለት ነው። ቤተሰብ ሳያይሽ ነው የወጣሽው። ተወጣሽ ደግሞ 23 አመት ሆኖሻል ማለት ነው። እኔ ትንሽ ሆኜ ነው ማለት ነው አንቺ የሄድሽው ታስታውሽ ማለት ነው። እኔ መዲና ታደሰ የሱፍ እባላለሁኝ፣ እህትሽ ነኝ ማለት ነው፣ ፈላጊሽ ነኝ ማለት ነው። እና ያኔ በመካከል ላይ ባራጌ ሁሴን ስልክ ደውለሽ ነበረ። ባራጌ ሁሴን ስልክ ስትደውይ 2 ቀን ሙሉ ደውለሻል። እናቴ እና ወንድሜን አነጋግረሸዋል። ወንድምሽ ጌታቸው ታደሰ ዩሱፍ ይባላል። እናትሽ ጣይቱ አወቀ አገኘው ትባላለች ማለት ነው። እና ስትደውይ ምንድነው የዛኔ ደግሞ ስልክሽን ማውጣት አልተቻለም ነበረ። በቤት ስልክ ስለሆነ የደወልሽው እመጣለሁ ብለሽ ነበር ምላሽ የሰጠሻቸው ማለት ነው። ከዛን እንደዛ ስትል ራሱ ወንድሜ በጣም በጉጉት ላይ ሲያለቅስ መቼ ነው እህቴ የምመጣው እያለ ራሱ እናቴም ስታለቅስ ነበር። ብዙ አመታቶችን አሳለፈች ማለት ነው።
ከዛም ወዲህ ደግሞ ደብዳቤ ልከሻል ማለት ነው። ደብዳቤ ላክሹ በሙሉዬ ካሳ ላይ ነው። ሙሉዬ ካሳ አምጥታ ደግሞ ለእናቴ ጋሻው ካሳ ሰጥቷታል። ደብዳቤውንም አንብበነዋል አለ አሁንም ድረስ ማለት ነው። እንደገና ደግሞ በመካከል ላይ ደግሞ ቢያንስ 10 ዓመት እንደዛ አካባቢ ነው የሚሆነው የጋሻው ካሳ አክስት ማለት ነው። ኑሮ አዲስ አበባ ነው። እኔ እንኳን አላቃትም። ሰርግ መታ ነበረ ለእህቷ ልጅ ሰርግ ማለት ነው። ታወሹ ጎችል ካሳ ሲያገባ ማለት ነው። እና የዛኔ ስትገባ ስለ አንቺ አክባርነት ለራሱ ነግራት ነበር። አንድ ብላ ለእናቴ አለች በህይወት አለች ምናምን ነገር ስትላት፣ እናቴ ደግሞ እሺ በህይወት ካለችማ ይዘሽኝ ሂጂ ምናምን ነገር ስትላት፣ አስቀድሜ ይዤሽ አልሄድም መጀመሪያ ጊዜ ደግ ብላት፣ ለሌላ ጊዜ ስትጠይቃት ግን አስቀድሜ እኔ ይዤሽ አልሄድም ምክንያቱም ልኖርም ላኖርም ትችላለች ብላ አለቻት። ከዛም በኋላ አዲስ አበባ ስትሄድ ደውለን ስንጠይቃት የለችም አለችን ማለት ነው። የለችም ካለችበት ቦታ ለቃለች ብላ ምላሽ ሰጠችን። ከዛም ወዲህ አድራሻዋንም ልናቅም አልቻልንም፣ ያንቺንም አድራሻ ልናቅ አልቻልንም ማለት ነው። እና አሁን የት አካባቢ እንደሆነ ስላንቺ ይሄ ነው ብለን የምንለው መረጃ የለም። እህቴ ይህንን ቪዲዮ ከሰማሽው ካየሽው ከቤተሰብ ጋር እኛም እንፈልግሻለን፣ መታወቅ እንፈልጋለን ባናቅሽም ለራሱ ማለት ነው። እና ለእናቴ አይን ለአይን ብትገናኙ በጣም ደስ ይለኛል። እኔ እንጃ በጣም ነው በቃ አማርኛ ምን እንደምል ለራሱ በጣም ይከብደኛል። የእናቴን ለቅሶ በማስታወስ ጊዜ እኔ እንጃ እስከ ራሴ ሁሉ ሌላ ነገር ነው የሚሰማኝ ማለት ነው። እና አሁንም ቅድምም ቢሆን አሁንም ቢሆን ቅርብ ነው። ላለፉት አመታቶች አልፈዋል። ግን ዛሬ ነገ ሳትይ ይሄን ቪዲዮ ከሰማሽው ተጎረቤትም ሊሆን ይችላል ከየትኛውም ቦታ አክባርሽን እንደዚህ ነው ብዬ ትውልድ ቦታሽን ስጠቅስልሽ ሊያውቁሽም ይችላሉ ማለት ነው። እና እናጎትሽም ደግሞ እነ በለጡ ካሳንም አነጋግረሻታል በመሀል ማለት ነው። በለጡ ካሳም አለች እነ በዩ ሌሎችም ዝርዮቹ ያው ሌሎች የሞት ትራፊዋ እኛ ብቻ ነበርን፣ አራት ነን። ሌላውን ደግሞ አላህ የራሱ ወስዷቸዋል። የሞት ትራፊዎች እኛ ብቻ ስንሆን ያው አንቺም ከመካከል ላይ ያው አንቺም ጠፋሽ ማለት ነው። እና እውነት በምድር ላይ ካለሽ እህቴ በምድር ላይ ያለ ነገር ይገናኛል። ሁሉም ነገር በትዕግስትና
የልጅቱን ድምፅ እንደሰማችሁት ነው ማለት ነው። ለማንኛውም ይህን ድምፅ ሰምታችሁ የልጅቱን ጥቆማ እንድታደርሱን በትህትና እንጠይቃለን። ያው ልጅቱ አፋልጉኝ የለጠፈችው ወይም ደግሞ አፋልጉኝ የምትለው በአኽባር ወይም ደግሞ ባወራችው ወሬ በአጋጣሚ ብትገኝልኝ ብላ እንጂ ፎቶ ራሱ የላቸው ማለት ነው። ምክንያቱም ከጠፋች ብዙ ዓመትን ስላስቆጠረች ማለት ነው። በዚህ አጋጣሚ ይህን ድምፅ የምትሰሙ ወገኖች ማለት ነው ወይም ደግሞ የምትሰሚ ከሆነ አንቺም የጠፋሽው ልጅ በስም ወይም በአካባቢ በተጠቀሰው አቅጣጫ ራስሽን የምታውቂ ከሆነ እኔ ነኝ ብለሽ ቤተሰቦችሽን እንድትፈልጊ እንጠቁማለን ማለት ነው። በዚህ አጋጣሚ የምትሰራቸውን ቤተሰቦች ወይም የምትጠራውን ልጅ የምታውቁ ካላችሁ እንድትጠቁሟት እህታችን በትህትና ትጠይቃለች። ስላደረጋችሁላት ትብብርም እጅጉን ታመሰግናለች ማለት ነው። በተረፈ ሁላችሁም ተባበሯት፣ ሁላችሁም ፈልጉላት። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።